ሰላም ውድ ተመልካቾቻችን፣ በሀገር ውስጥ እንዲሁም በመላው ክፍለ ዓለማት የምትገኙ፣ ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው። ከዜናው ጋር አብሬያችሁ የምቆየው ሶስና ተስፋዬ ነኝ። የፌዴራል የመጀመሪያ ፍርድ ቤት የልደታ ምድብ ፍትሐ ብሔር ችሎት በደብረ ዕንቁ ልደታ ለማርያም በአዲስ አበባ መንገዶች ባለስልጣን ላይ በተመሰረተ ክስ ፍርድ ሰጠ። ሜሮን ተፈራ ተጨማሪ አላት።
በአዲስ አበባ ሀገረ ስብከት የደብረ ዕንቁ ልደታ ለማርያም ቤተ ክርስቲያን የአዲስ አበባ መንገዶች ባለስልጣን የቅድስት ቤተ ክርስቲያናችንን ሉዓላዊነት የሚዳፈርና መላውን የአጥቢያ ምዕመናን ያሳዘነ ያልተገነባ የቤት ግንባታ መሰረት፣ ሰፊና ጥልቅ የመንገድ ግንባታ ቁፋሮች እንዲሁም ምንነቱን ያላወቅነውን የግንባታ መስመር በቤተ ክርስቲያኒቷ ይዞታ ላይ በመገንባቱ ሁከት ይወገድልን የሚል ክስ ለፍርድ ቤት ያቀረበ ሲሆን፣ ፍርድ ቤቱም ሁለቱን ወገኖች ሲያከራክር ቆይቶ በዛሬው ዕለት ፍርድ ሰጥቷል። በውሳኔውም ለቤተ ክርስቲያኒቷ በስሟ ተመዝግቦ ካርታ በተሰጣት 103,952 ካሬ ሜትር ይዞታ ውስጥ ተከሳሽ የሚከናወነውን የተለያዩ አይነት ግንባታ ስራዎች የሁከት ተግባር በመሆኑ በፍትሐብሔር ህዝባር ቁጥር 1149 መሰረት ሊወገድ ይገባልን ብለዋል።
በትላንትናው ዕለት የሰማዕቱ የመጥምቀ መለኮት ቅዱስ ዮሐንስ በዓለ ልደት በደብረ መንክራት ቅዱስ ዮሐንስ ቤተ ክርስቲያን በታላቅ ድምቀት ተከብሮ ውሏል። ተጨማሪ አለን። በትላንትናው ዕለት የሰማዕቱ መጥምቀ መለኮት ቅዱስ ዮሐንስ በዓለ ልደት በደብረ መንክራት ቅዱስ ዮሐንስ ቤተ ክርስቲያን በታላቅ ድምቀት ተከብሮ ውሏል። በዕለቱም የተሰሩ ስራዎች የተገለጹ ሲሆን ከስራዎቹ መካከልም ለምእመኑ የሚሆን መጠለያ፣ ጊዜያዊ ሙዚየም፣ የሰንበት ትምህርት ቤት አዳራሽ የተሰራ ሲሆን ለወደፊትም የአብነት ትምህርት ቤት ለቤተ ክርስቲያኑ ገቢ የሚሆን ህንጻ፣ ወፍጮ ቤት፣ ሲሚንቶ ማምረቻ መስራትና ጸበል ቤቱን ማሻሻል የታሰበ ሲሆን የአካባቢውም ሰዎች መሬታቸውን ለቤተ ክርስቲያኑ በለጋስነት አበርክተዋል። ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት እንዲሁም በመንበረ ፓትርያርክ ሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊ፣ የሀገረ ስብከቱ የየስራ ኃላፊዎች፣ ታላላቅ መምህራንና ዘማሪያን በተገኙበት ተከብሯል። ከዋዜማው ጀምሮ ሰፊ ትምህርተ ወንጌል የተሰጠ ሲሆን በበዓሉም በክቡር ስራ አስኪያጁ ለዕለቱ የሚስማማ ትምህርተ ወንጌል ተሰጥቷል። በተጨማሪም የሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ቀሌምንጦስ ወቅቱንና ሀገራዊ ሁኔታውን ያገናዘበ አባታዊ ምክር የተሰጠ ሲሆን በሰጡት ቡራኬም የበዓሉ ፍጻሜ ሆኗል። ንቁ ሚዲያም በቦታው ተገኝቶ በዓሉን ከዋዜማው ጀምሮ እስከ መጨረሻው ዘግቧል። አሐዱ ባንክ ለላሊበላ አብያተ ክርስቲያናት ድጋፍ እንደሚያደርግ አስታወቀ። ስንታየው ቤተ ማርያም ተጨማሪ አለው።
አሃዱ ባንክ ለቅዱስ ላሊበላ አብያተ ክርስቲያናት ድጋፍ እንደሚያደርግ ተናገረ። ባንኩ ይህንን ያለው ስራ መጀመሩን አስመልክቶ በማሪዮ ኤክስኪዩቲቭ አፓርትመንት ሆቴል በሰጠው ጋዜጣዊ መግለጫ ወቅት ነው። በመግለጫው የሀገርን ቅርስና እሴቶች ተንከባክቦና ጠብቆ ማስቀጠል የሁሉም ሕብረተሰብ ኃላፊነት ነው ያለ ሲሆን ባንኩም ይህንን ኃላፊነት ከመወጣት አንጻር ሐምሌ 6 ቀን ለላሊበላ አብያተ ክርስቲያናት እድሳት የሚውል 500 ሺህ ብር እንደሚያበረክት ነው የተናገረው። ከዚህ በተጨማሪም ሰራተኞቹ የደም ልገሳ የሚያደርጉ ሲሆን በጌርጌሴኖን የአእምሮ ህሙማን መርጃ ማዕከልና በአስመሮም የጎዳና ሻወር በመገኘት የምሳ ማብላት መርሃ ግብርን ጨምሮ ሌሎች ማህበራዊ ጉዳዮች ላይ አጋርነቱን እንደሚያሳይ ገልጿል።
የዳግማዊ ምኒልክ መታሰቢያ የመምህራንና የቀሳውስት ማሰልጠኛ ትምህርት ቤት 146 ደቀ መዛሙርት እንደሚያስመርቅ አሳወቀ። ሞገሱን ያለው።
አዲስ አበባ ሀገረ ስብከት በአራዳ ጉለሌ ክፍለ ከተማ ቤተ ክህነት በታዕካ ነገሥት በአታ ማርያም ገዳም ስር የሚገኘው ዳግማዊ ምኒልክ መታሰቢያ የመምህራንና የቀሳውስት መንፈሳዊ ማሰልጠኛ ተቋም በልዩ ልዩ መርሃ ግብሮች ያስተማራቸውን 146 ደቀ መዛሙርትን ሊያስመርቅ ነው። መንፈሳዊ ተቋሙ በተለያዩ የቤተ ክርስቲያኒቱ የትምህርት ዘርፍ በአዳሪና በተመላላሽ መርሃ ግብር ያስተማራቸውን ደቀ መዛሙርት የሚያስመርቀው ሐምሌ 2 ቀን 2014 ዓ.ም በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ የስብከተ ወንጌል አዳራሽ ነው። በአዳሪ መርሃ ግብር 70 ደቀ መዛሙርት፣ በተመላላሽ ደግሞ 76 ደቀ መዛሙርት ትምህርታቸውን ተከታትለዋል። የብሉይ ኪዳን ትርጓሜ ተመራቂ ደቀ መዛሙርት ብዛት 12፣ የሐዲስ ኪዳን 15፣ የሊቃውንት መጻሕፍት 8፣ የፍትሐ ነገሥት 4፣ የመነኮሳት 4፣ የቅዳሴ 5፣ የቅኔ 3 እና የኮርሰኛ ደቀ መዛሙርት ብዛት 95 መሆናቸው ተገልጿል። በ1925 ዓመተ ምህረት የተቋቋመውና 89 ዓመታትን ያስቆጠረው መንፈሳዊ ተቋም በእነዚህ ዓመታት ውስጥ በርካታ ደቀ መዛሙርትን በማፍራትና የወንጌል አገልግሎትን በማስፋፋት የራሱን አስተዋጽኦ እያደረገ ይገኛል። በምርቃት መርሃ ግብሩ ላይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትን ጨምሮ ብፁዓን አበው ሊቃነ ጳጳሳትና ጥሪ የተደረገላቸው እንግዶች እንደሚገኙ ከገዳሙ ሰበካ ጉባኤ ጽሕፈት ቤት ያገኘነው መረጃ ያመላክታል።
በሻሸመኔ ከተማ እየተከናወነ ባለው የካህናትና የምዕመናን ምዝገባና ቆጠራ ላይ ብፁዕ አቡነ ሄኖክ ሊቀ ጳጳስ ዘምዕራብ አርሲ በተገኙበት ግምገማ እየተካሄደ ይገኛል። ሜሮን ተፈራ ተጨማሪ አላት።
ከሰኔ 13 እስከ ሰኔ 30 ቀን 2014 ዓ.ም ድረስ በሻሸመኔ ከተማ በተካሄደው የካህናትና ምእመናን ምዝገባና ቆጠራ የስራ አፈጻጸም ላይ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ በተገኙበት በሀገረ ስብከቱ ጽሕፈት ቤት እየተካሄደ ይገኛል። የሀገረ ስብከቱ የስራ ኃላፊዎች፣ የአድባራት አስተዳዳሪዎችና የአስተዳደር ሰራተኞች በተገኙበት በቆጠራው ወቅት ያጋጠሙ ችግሮችና የተወሰዱ የመፍትሄ ሀሳቦችን ጨምሮ በቆጠራው የተገኙ ውጤቶች በአድባራት አስተዳዳሪዎችና በቆጠራው ወቅት የቀጠና ተጠሪ ኃላፊዎች ቀርበዋል። በሻሸመኔ ከተማ ሲከናወን የቆየውን የካህናትና ምእመናን ምዝገባና ቆጠራ ሲከናወን የቆየ ሲሆን አፈጻጸሙ በአሁኑ ወቅት እየተገመገመ ይገኛል። በቀጣይ የምዝገባውና የአፈጻጸሙ ሁኔታና ተጠያቂ ውጤት ከግምት በማስገባት ከጉባኤው ፍጻሜ ኋላ የምዝገባው ቀጣይነት ላይ ብፁዕነታቸው አመራር እንዲሰጡም ይጠበቃል።
በቦሌ ደብረ ገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተ ክርስቲያን ፍሬ ሃይማኖት ሰንበት ትምህርት ቤት ሐምሌ 3 2014 የመዝሙር ምርቃት መርሃ ግብር እንደሚያካሄድ ገለጸ። ስንታየው ቤተ ማርያም ተጨማሪ አለው።
የቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተ ክርስቲያን የፍሬ ሃይማኖት ሰንበት ትምህርት ቤት ሀሌታን እንዝራ በሚል ርዕስ ያዘጋጀው ቁጥር 1 ጣዕመ ዝማሬ የፊታችን እሁድ ሊመረቅ ነው። ሀሌታን እንዝራ የመዝሙር ሲዲ ባሳለፍነው ሚያዝያ 23 2014 በቅዱስ ጊዮርጊስ በዓለ ንግስ ላይ በተገኙት በአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ ይፋ መደረጉ የሚታወስ ሲሆን የፊታችን ሐምሌ 3 2014 ዓ.ም ከቀኑ 7 ሰዓት ጀምሮ ደግሞ በ4 ኪሎ መንበረ ጸባኦት ቅድስት ሥላሴ ካቴድራል ባለወልድ አዳራሽ የምረቃ ስነ ስርዓቱ ይከናወናል። የመዝሙር ሲዲው ዋነኛ ዓላማ የፍሬ ሃይማኖት ሰንበት ትምህርት ቤት ሊያስገነባ ላስጀመረው ፕሮጀክት የገቢ ማሰባሰቢያ የታቀደ መሆኑን ከዚህ በፊት ከሰንበት ትምህርት ቤቱ ያገኘነው መረጃ ያመለክታል። የፊታችን እሁድ በሲዲው የምረቃ ስነ ስርዓት ጥሪ የተደረገላቸው እንግዶች፣ ተጋባዥ መምህራንና ዘማሪያን የሚገኙ ሲሆን ማንኛውም ሕዝበ ክርስቲያን በስፍራው መገኘት እንዲችል ጥሪ ቀርቧል። በተጨማሪም ንቁ የጸሎትና የንስሐ መርከብ ሚዲያ በሲዲ ምረቃው ዕለት በስፍራው በመገኘት የቀጥታ ስርጭት ሽፋን እንደሚሰጥና ተመልካቾች እሁድ ሐምሌ 3 2014 ዓ.ም ከቀኑ 7 ሰዓት ጀምሮ በቀጥታ ስርጭት መከታተል የሚችሉ መሆኑን ከወዲሁ እንገልጻለን።
ሐምሌ 1 2014 ዓ.ም በንቁ ሚዲያ ተዘጋጅቶ የቀረበላችሁ ዜና ይህን ይመስል ነበር። ከዜናው ጋር አብሬያችሁ የቆየሁት ሶስና ተስፋዬ ከመላው የቴክኒክ ክፍል ባለሙያዎች ጋር ነበር። በቸር ቆዩ።